ሰላም ሰላም ጓደኞቼ፣ እንዴት አላችሁልኝ? ሰላም ናችሁ? እኔ በጣም ሰላም ነኝ። እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት ኢሞ ላይ ስላሉ ስለ አንዳንድ ወሳኝና ማወቅ አለብን ስለምላቸው ነገሮች ማለት ነው share አደርጋችኋለሁ፣ አካፍላችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እና ጓደኞቼ share ማድረግ፣ subscribe እና like ማድረግ አትርሱ። እና ወደ ቪዲዮ እንሄዳለን ማለት ነው። መቼስ ኢሞ ሁላችንም ሰው አለን፣ ሁላችንም የኢሞ ተጠቃሚዎች ነን ብዬ አስባለሁ። እና ኢሞ ላይ በጣም አንዳንድ ጊዜ በጣም አሰልቺና እንዳይሆን የምንፈልጋቸው ነገሮች አሉና እሱን እንዴት ማስተካከል እንዳለብን አንድ በአንድ እናያለን ማለት ነው። እዚህ ጋር ታች የመደመር ምልክቱን ተጭነን ወደ setting እንሄዳለን። አንዳንዶቹ ጋር ሶስት ነጠብጣብ ሊሆን ይችላል የሚመጣው፣ እንደ ስልኩ ይለያያል። ወደ setting ያመጣናል ማለት ነው። Setting ኣችንን እንከፍትና መጀመሪያ እዚህ ጋር notification ላይ ያሉትን አንዳንድ ነገሮች እናያለን፣ እንከፍተዋለን። ጥሪ ብዙ ጊዜ ኢሞ ላይ ያለ ጥሪ ተመሳሳይ ስለሆነ በጣም ያሰለቸናል እና ያንን ጥሪ ግን እኛ በፈለግነው ጋላሪያችን ላይም ባለ ሊሆን ይችላል፣ ቀፎ ላይም ባለ ጥሪ መቀየር እንደምንችል አሳያችኋለሁ ማለት ነው። Call የሚለውን እንጫነውና እዚህ ጋር ሁለት አማራጮች vibrate እና ringtone ይመጣል። ጥሪያችሁ ከ vibrate ጋር እንዲሆን ከፈለጋችሁ ይሄን on ታደርጉታላችሁ። ደግሞ እንዳይሆን ከፈለጋችሁ ደግሞ off ታደርጉታላችሁ። እኔ ከ vibrate ጋር እንዲሆን ስለፈለግኩ on ነው ማለት ነው። ከዛ ringtone የሚለውን ትጫኑታላችሁ። እንደምታዩት ringtone ስትጫኑ ቀፎ ላይ ያሉት አማራጮች ይመጣሉ። የፈለጋችሁትን መምረጥ ትችላላችሁ። ግን ይሄ አንደኛው ላይ ያለው የራሱ የኢሞ እንትኑ ጥሪ ማለት ነው። ይሄ ያሰለቻል ብዬ የማስበው የኢሞ ጥሪ ነው። እናንተ ግን ይሄንን መምረጥ ትችላላችሁ። ሌላው ደግሞ እኔ አሁን ጋለሪ ላይ ምንም አይነት ሙዚቃ ምናምን ስለሌለ አላመጣልኝም እንጂ ሙዚቃ ካለው ከላይ የ plus ምልክት፣ ከዚህ በላይ የ plus ምልክት ይመጣል። እሱን ተጭናችሁ ከጋላሪችሁ ላይም የፈለጋችሁትን ringtone ማድረግ ትችላላችሁ። አንዱ ይሄ ነው። Back ብለን እንመለስና እዚህ ጋር እንመጣለን። Public service ብዙ ጊዜ በዋይፋይ የምንጠቀም ከሆነ ብዙ ማስታወቂያዎች ምናምን ይመጡብናል ስልካችን ላይ በተደጋጋሚ አሰልቺ የሆኑ ማስታወቂያዎች እና እነሱ እንዳይገቡብን ይህንን off ማድረግ፣ እንደዚህ በርቶ ከሆነ እንደዚህ off ማድረግ አለብን እና ይሄ public service ኡ አይመጣም ማለት ነው ድጋሚ ወደኛ። እና ሌላው ደግሞ back እንላለን። Back ብለን የት እንገባለን? Privacy። እንግዲህ እዚህ ውስጥ ነው ወሳኝ ነገሮች አሉ ብዬ የማስበው ማለት ነው። Privacy ገብተን እዚህ ጋር ስልክ ቁጥራችንን ሰው እንዳያየው፣ የወጣንበትን የገባንበት ሰዓት ኦንላይን እንደሆንን ሰው እንዳያየን፣ እንዴት ይሄ ተደጋጋሚ ይሄ የሚመጣብን የ story ላይ የሚለቀቅ የ notification ምልክት እንዳይመጣብን ከፈለግን፣ profile picture ኣችንን ሰው እንዳያየው ከፈለግን እዚህ ጋ ነው የምናስተካክለው። ሁሉም እዚህ ጋ ነው ያለው ማለት ነው። የመጀመሪያው last seen ይላል። Last seen ማን ኦንላይን እንዳላችሁ ማን ያያችሁ ወይስ የወጣችሁበትና የገባችሁበትን ሰዓት ማን ይይ የሚል አማራጭ ነው የሚመጣው። እዚህ ጋር everyone የሚል አለ፣ contact የሚል አለ፣ ከዛ nobody የሚል አለ። ማንም አይየኝ፣ ጓደኛ የሆነ ቁጥሬ ያለው ሰው ብቻ ይየኝ ወይስ ሁሉም ሰው ይየኝ የሚለውን እናንተ በምትፈልጉት መንገድ አሁን ሁሉም ሰው ካላችሁ ይሄን tick ማድረግ ትችላላችሁ ማለት ነው። እኔ ማንም እንዲያየኝ ስላልፈለግ nobody የሚለውን አድርጌያለሁ ማለት ነው። ከዛ ሲቀጥል read receipt፣ ስልክ ቁጥራችሁን ማን ይየው፣ ስልክ ቁጥራችሁ ማን እንዲያዩ ትፈልጋላችሁ። እዚህ ጋም እንደቀድሙ ሁሉም ሰው ይየው፣ ጓደኛ ይየው ወይስ nobody ይላል። ማንም ሰው አይየኝ፣ ቁጥሬ ያለው ሰው ብቻ ይየኝ ወይስ ሁሉም ሰው ይየኝ የሚለውን እናንተ በፈለጋችሁበት ቦታ tick ማድረግ ትችላላችሁ ማለት ነው። ከዛ ሲቀጥል ወደ ታች እንወርድና እዚህ ጋር who can see my avatar ይላል። Profile picture ኣችንን ማን ይየው፣ ማን እንዲያየው ትፈልጋላችሁ? የምትለጥፉትን profile picture ማን ይየው? እዚህ ጋርም እንደቀድሙ everyone፣ my contact እና nobody የሚል ይመጣል። እናንተ የምትፈልጉትን tick ታደርጋላችሁ ማለት ነው። ይሄ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሌላው ወደ ኋላ ወደ setting ኣችን እንደገና ተመልሰን ይሄ storage and data፣ ይሄ የብዙ ሰው ችግር ነው ብዬ አስባለሁ። አንደ ኢሞ ብዙ ጊዜ ሲላክልን ቪዲዮም ሆነ ፎቶ አውቶማቲክ ነው ወደ ጋላሪያችን save የሚያደርገው።
ያንን እንዳያደርግብን ማድረግ እንችላለን። ምክንያቱም space ከመቆጠብ አንጻር ማለት ነው። እና ይሄንን ማብራት እና ማጥፋት ነው። ይሄን እንደዚህ on ከሆነ ሲላክ የሚላክላችሁ ነገር ሁሉ አውቶማቲክ ወደ gallery ያችሁ download ይሆናል ማለት ነው። ይሄን ግን ካጠፋችሁት አይሆንም። ግን እናንተ የምትፈልጉት ፎቶ እዛ ከተላከው የምትፈልጉትም የሆነ ነገር ቪዲዮም ሆነ ፎቶ ካለ ያንን የተላከውን ፎቶ ወይም ቪዲዮ ተጭናችሁ download የሚል ይመጣል። Download ወደ ጋለሪያችሁ ማድረግ ትችላላችሁ ማለት ነው። ሌላው ምነግራችሁ ጓደኞቼ ወደ ኋላ back ብለን ወደ ጓደኞቻችን እንገባለን ማለት ነው። ወደ ጓደኞቻችን ስንገባ የጓደኞቻችንን እንትን ከፍተን ይህን የጓደኞቻችንን እንትን እንዴት ነው background ኡን መቀየር የምንችለው? Background ኡን በተለያዩ color ኦች ማሳመር እንችላለን። እዚህ ጋር ሶስት ነጠብጣቡን እንጫንና wallpaper ሚል ይመጣል። ከዛም በኋላ እንደምታዩት ጓደኞቼ በጣም colorful የሆኑ የሚያምሩ የሚያምሩ ቀለሞች ይመጣሉ። የምትፈልጉትን እናንተ መርጣችሁ ለጓደኞቻችሁ background ለእያንዳንዱ የተለያየ ማድረግ ትችላላችሁ ማለት ነው። እዚህ ጋር ኢሞ library የሚል አለ። ከጋላሪያችሁም ማድረግ ትችላላችሁ ማለት ነው። ከኢሞ library ም እዚህ ጋር በ plus ምልክት ደግሞ ከጋላሪያችሁ። እኔ አሁን ለምሳሌ purple ኡን አደርጋለሁ። እንዴት እንደሚያምር እዩት። Save አደረግኩት ማለት ነው። እና በቃ እንደዚህ የሚጻጻፉት ነገር እንደዚህ በሚያምር ሁኔታ ማድረግ ትችላላችሁ እና ማሳመር ትችላላችሁ ማለት ነው። ጓደኞቼ እንደወደዳችሁ ተስፋ አደርጋለሁ። ይጠቅማችኋል ብዬ አስባለሁ። ከወደዳችሁት እንዳልኳችሁ like፣ share፣ subscribe ማድረግ እንዳትረሱ። ነገ በሌላ ቪዲዮ እንገናኛለን። ሰላም ዋሉልኝ።